Nasiha Islamic Media. Nasiha Islamic Media. Subscribe.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه وعلى. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
حياك الله. ኢንሻአላህ የተወሰነ አያት ያሰማናል። ከዛ በኋላ ኢንሻአላህ ወደ አንዳንድ ነጥቦች እንሄዳለን።
أعوذ بالله من الشيطان الرجيم. أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون. أولا يعلمون أن الله يعلم ما يسرون وما يعلنون. ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون. فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله يشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون. وقالوا لن تمسنا النار إلا أياما معدودة. قل أتخذتم عند الله عهدا فلن يخلف الله عهده أم تقولون على الله ما لا تعلمون. بلى من كسب سيئة وأحاطت به خطيئته فأولئك أصحاب النار هم فيها خالدون. والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون.
بارك الله فيك، جزاك الله خير. ኢንሻአላህ ያው ወንድማችን ከዚሁ ከኢትዮጵያዊ ነው። نعم، الاسم الكريم ራሱን ያስታውቅልን።
አብዱልፋቲህ ጋሊ ይባላለሁ። ትውልድ ጅማ ነኝ። ጅማ አና ማና ሀሮ ከተማ የምትባል ነው የተወለድኩት። ቅራቲም ደግሞ የቀረሁት ሱዳን ውስጥ ነኝ። አልሐምዱሊላህ እንጂ ሱዳኒም አይደለም፣ አለባበሴም ሱዳኒ ቅራቲም ሱዳኒ ስለሆነ ሱዳን እንዳይመስላችሁ ብዬ ነው። አፉ በሉኝ ኢንሻአላህ።
جزاك الله خير، جزاك الله خير። አላህ سبحانه وتعالى ሙስሊሙን ኡማ መስላችን አላህ سبحانه وتعالى ያድርግ። ሰላም አልሐምዱሊላህ።
ምን እኔም ልቅር?
نعم፣ ኢንሻአላህ ቀደም ሲል ወንድማችን ያው ደስ የሚል ቲላዋ ያው አሰምቶናል። ምናልባትም አሁን ላይ ፌስቡክ ላይ በተለያየ አይነት መልኩ አንዳንድ ሰዎችም የሚያቀርቡት አይነት ነገሮች አሉ። ማለት ዳዕዋው ጠፋ እያሉ፣ የሚያስታውስም ጠፋ እያሉ የተለያዩ ነገራቶች ላይ busy የሚሆኑበት ነገሮች አሉ እና ምን ማድረግ አለበት በዚህ ሰዓት ሙስሊም?
Okay፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅድሚያ በቀጥታም ይሁን ወይም ደግሞ record ከተደረገ በኋላ ያው የምታዳምጡ ወንድም እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ ከሁላችሁም ጋር ይሁን። ምን ማድረግ አለበት? በእርግጥ ለዳዒዎች ነው፣ እኔንም ጨምሮ በአላህ መንገድ ወደ አላህ እንጣራለን ለምንል ሰዎች በተለይ በተለይ በአሁኑ ሰዓት ኡማውን ማስታወስ ያለብን ጊዜ ነው። ምክንያቱም ሁሉም በየ social media ው በተለያየ መልኩ እየተሰራጨ፣ አብዛኛዎቹ ደግሞ ከዲን ውጭ የሆኑ ነገሮች ما لا يعني በሆነ ነገር ላይ ራሱን busy እያደረገ ስለሆነ ማን እንደፈጠረን፣ ለምን ዓላማ እንደተፈጠረን፣ ህይወታችንን እንዴት አድርገን መምራት እንዳለብን፣ ከሞት በኋላ ወዴት እንደምንጓዝ፣ እዛ የምንጓዝበት ቦታ ላይ ምን ምን ነገራት እንደሚጠብቁን፣ እኛም ከወዲሁ ማድረግ የሚገባን ዝግጅቶች ምን ምንድን ናቸው በሚለው ዙሪያ ወንድም እህቶች፣ በተለይ ዳዒዎች ልታስታውሱ ይገባል ማለት ነው። ስለዚህ ዳዒዎች አሁንም ወደ social media ው ግቡ፣ ከ social media ው አትውጡ። ብዙ ወንድሞች እህቶች ወደዛ ስለገቡ እዛ የገቡበት ቦታ ገብተን ስለ አላህ ማስታወስ አለብን። ስለ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ መናገር አለብን። በተለይ በተለይ አሁን ደግሞ ያው ያለንበት ወር ከ2 ከ3 ቀናት በኋላ ሻዕባን ሊገባ ነው። የረመዳን ዋዜማ ነው ይህ ወር። ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ቀጥሎ በአብዛኛው ይጾሙት የነበረው ወር ሻዕባን ነው። ስለዚህ በሻዕባን ወር ምን መስራትና ምን አይነት ዝግጅት ማድረግ እንደሚጠበቅብን፣ ረመዳንን እንግዳችንን ለመቀበል ምን አይነት ዝግጅቶች ማድረግ እንዳለብን ሁላችሁም ዳዒዎች ልንመካከርበት፣ ወንድም እህቶችን ልናስታውስበት ይገባል። አላህ በሰላም ረመዳንን ደርሰው በአግባቡ ከሚጾሙ መልካም ባሮቹ ያደርገን። ይሄን ወንድም ታውቁታላችሁ? በሁለታችን መሀል ያለው ገብቷል። ኡስታዝ።
أعوذ بالله من الشيطان الرجيم. وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
ማሻአላህ፣ አላህ ከሙሕሲኖች ያደርገን።
አሚን።
ጀዛከላሁ ኸይር። ናም፣ በዚሁ ተመልካቾቻችንን ለመታወቅ ያክል
ስም አብዱልሐሚድ አብዱልሐዲ።
ማሻአላህ።
ያው እዚሁ አዲስ አበባ ኡስታዝ አሁን ገቡ መሰለኝ። ኡስታዝ ተማሪ ነኝ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ተመልካቾቻችን ያው ቀደም ሲል እንግዲህ አንዳንድ መሻይኮች ጋር እያደረግን ያለ ፕሮግራም ነበረ። በዛው አጋጣሚ ተገናኝተን ነው። እዚህ ያለሁበት መስጂድ ደግሞ በጣም ልዩ መስጂድ ነው። አልዩል ሐይደር ይባላል። ምናልባት አዳማ አካባቢ ላይ ያላችሁ ታውቃላችሁ። ወደ 04 አካባቢ ላይ ያለ ከዛሬ 10 ዓመት በፊት የሆነ ትንሽ መስጂድ ነበረች፣ እኛ የምንሰግድባት ትንሽ ቆርቆሮ ነገር ነበረች። አሁን አልሐምዱሊላህ ይህን የሚያምር መስጂድ፣ ግዙፍ መስጂድ እዚህ አካባቢ ላይ ያው በቅርቡ ተሰርቶ ጀማዓው ሞቅ ባለመልኩ ሕያው እያደረገው ነው መስጂዱ። በጣም ለየት ያለው ነገር ምንድን ነው? ዛሬ እዚህ አካባቢ የመጣ ነው ጠዋት ከፈጅር በኋላ ነው እና እዚህ መስጂድ ወደ 300 በላይ ቁርአን የሚቀሩ የሚማማሩ ነበሩ። ይሄ እንግዲህ ፈጅር ላይ ተመልከቱ። ፈጅር ሰላት ላይ ከፈጅር በኋላ መስጂዱ እንዳለ ሙሉ ነበረ። እስከ ጠዋቱ 2 ሰዓት ተኩል 3 ሰዓት አካባቢ ነው በተወሰነ መልኩ የወጡበት ሁኔታ የነበረውና ምናልባት ባሳያችሁ በጣም ደስ ይለኝ ነበር። ምናልባት አሁን ደግሞ ያው ዞር አልደረሰም፣ የተወሰኑ ደቂቃዎች ይቀራሉ። 30 ደቂቃ ወይ ደግሞ ከዛ በላይ ከዛ በታችም ሊሆን ይችላል። ከቅድም ጀምሮ ከአንድ ሰዓት በፊት ከ11 5 ሰዓት ጀምሮ መስጂድ ሰዎች ሲገቡና እንደው ተስፋ የሚያለመልም ይሄ ኢማናዊ ነገር ደስ የሚል ነገር ነው እዚህ ድባብ የሚታየውና መስጂድ ደግሞ ደስ የሚል ተስፋ የሚሰጥ ሰላም የሚሰጥ ራሃ እረፍት የሚሰጥ ቦታ ነውና አሁን ራሱ መስጂዱ ያው ግማሽ ደርሷል ማለት ይቻላል። እየሞላ ነው። ገና አዛን እንኳን አልተባለም። ተመልከቱ፣ አዛን እንኳን አልተባለም። ምናልባት ከ10 ወይ 15 ደቂቃ በኋላ ይመስለኛል አዛን የሚባለው። እናም ወንድሞቼ እህቶቼ፣ እዚህ ያየሁት ነገር በጣም ልዩ ነበረ። አላህ ሱብሓነሁ ወተዓላ ይጠብቃቸው። እዚህ ቁርአን የሚቀሩ ነገ አገር ተረካቢ የሆኑ ህፃናቶች እንዲሁም ደግሞ ወጣቶች ነበሩ። ከጠዋት ጀምሮ ቁርአን ሲቀሩ የነበሩት መስጂዱ ማዶ የለም ማለት ይቻላል። አሁን አዛን ሊል ነው። እስቲ
እሺ ሀጂ እንኳን አደረሳችሁ።
የምንድን ነው ፕሮግራም?
እንኳን አደረሳችሁ።